ይሄ አዲሱ ስነ ልቦና መጥቶ ላጥፋው፣ ይሄንን ነቅዬ አዲስ ስነ ልቦና ልትከል አሉ። አሁን እነ እስክንድር የሚነግሩን አማራነትን በማጥበቅ ኢትዮጵያዊነትን ማስጠበቅ እየተቻለ እያንዳንዱ አማራ ሲሞት በውስጡ አንድ ኢትዮጵያ ነው ይዞ እየሞተ ያለው፣ በውስጡ ያለውን ስነ ልቦና ነው። ይሄን መጠበቅ እየተቻለ ከኦነግ ስነ ልቦና ጋር ኦነግን compromise አድርገንለት ማለት ኢትዮጵያዊነትን እንቀበል የሚሉን okay፣ ራስ መኮንን እናፈርሳችኋል፣ ነገ ምኒልክን እናፈርስላችኋል፣ ነገ በምኒልክ አምሳል የተቀረጸውን ሰውን አማራውን ዮኒን እናፈርስላችኋለን፣ አማራ ዛሬ እናፈርስላችኋለን። ስትገሉ compromise እናደርጋለን ስለ እናንተ። እናንተ የሚከፋችሁን ነገር በሙሉ እንተዋለን። ታሪካችን እንተዋለን፣ ፊደላችን እንተዋለን፣ ሙዚቃችን ጎንደር፣ ጎጃም፣ አማራ አማራ እንዳይሸት እናደርጋለን። በተቻለ አቅም ሸማው ምናምን የእናንተንም ሸማ በዚህ በቀኝ በኩል አዲስ ታይምስ እንዳደረገው እናሰፋለን። እንደዚህ እንዲሆን ነው የሚፈልጉት። ልጆቻችን የኢሬቻ ባህልን የኢሬቻ ሃይማኖት እንዲቀበሉ በትምህርት ቤት ተጽዕኖ ሲደረግ እንቀበል፣ እንደዚህ compromise አድርገን እንድንቀጥ። ኢትዮጵያ የምትባለው ሀገር እውነተኛ ሀገራዊ ስነ ልቦናዋን lose ካደረገች ለሺህ ዓመታት የገነባችውን ስለ የትኛው ኢትዮጵያ፣ ስለ geographic ኢትዮጵያ ነው እንደ የምናወራው? ኢትዮጵያ እኮ ስትሰፋ ስትጠብ የኖረች ሀገር ናት። Practically ኢትዮጵያ እስከ የመን የሰፋችበት ጊዜ አለ። አሁን ደግሞ ባለንበት ቅርጽ አለን። ስለዚህ አገር ከአንድ ሰው ልብ ይጀምራል ይባላል እና ዮኒ፣ እኛ preserve ማድረግ ከፈለግን እውነተኛ ኢትዮጵያዊነትን የሚሸከመው አማራና የአማራ አካባቢ ሕዝብን መጠበቅ፣ በእሱ ላይ ስራ ከሰራን ጠንካራ ብሔርተኝነት ነው። የአማራ ብሔርተኝነት ምስራቅ አፍሪካን conquer ማድረግ ይችላል። አርጎት አይተነዋል። አባቶቻችን ኢትዮጵያን እስከ የመን ድረስ conquer አድርገው አይተናል። የአማራ ብሔርተኝነት ከማን ነው የሚመነጭ? ከየትኛው ስነ ልቦና ነው የሚመነጭ? መነሻው ምንድን ነው ብለን ካየን ከአፄ ቴዎድሮስ ምኞት ይመነጭ። የአፄ ቴዎድሮስ ምኞት ምንድን ነው? የኢየሩሳሌም ነጻነት የሚያሳስባቸው ከአንድ ቋራ ከምትባል የባላገር መንደር የወጡ ሰውዬ አህጉር ተሻግረው የሌሎች ህዝቦች ነጻነት የሚያሳስባቸው ሰው ናቸው። ይሄ ምኞት እኮ አፍሪካ ውስጥ አይታሰብም። አውሮፓውያን አልነበረም በዛ አይነት የሌላ ህዝብ ነፃ መሆን። ስለዚህ ነው ታሳ ብሎ ፈረስ ታጠቅ ብሎ ስም አርባ ይሸበራል ኢየሩሳሌም ተብሎ የተዘፈነው አረብ ኢየሩሳሌም ይደርሳሉ ተብሎ ስለተነገረ ነው። ይሄ እኮ ቀላል ምኞት ስለ ሌሎች ነፃ መሆን እኛ ያን ከዛ ስነ ልቦና እንቀዳለን። ሁለተኛ ከየት እንቀዳለን? ከራሳቸው ከአፄ ቴዎድሮስ ሞት እንቀዳለን። የአፄ ቴዎድሮስ ሞት እኮ ተሸንፈ የሆነ ተሸንፈ ጠላትን ታሸንፈዋለህ። አይበገሬነትን የወሰድነው ከሳቸው ነው። ይሄ ስነ ልቦና ነው። የአማራ ስነ ልቦና ማለት ይሄ ነው። ሌላው በጣም important ኡ ነገር ምኒልክን እንውሰድ። እሳቸው የወሰዱት በአድዋ በኩል የነበረው ስለ color፣ ስለ difference ሌሎችን ትተው ሁሉ የነጭ superiority ን በሙሉ በዛ ልክ የተሰራውን አሸንፈው አማራው ሌላውም ትግሬውን ኦሮሞውን ሁሉ encourage ያደረጉበትና ያነሳሱበት መንገድ እሱ የነዛ ልጆች ነው። ያ ስነ ልቦና ወስደነዋል። ስለዚህ ለምን ትጠራጠረዋለህ? የአማራ ብሔርተኝነትን ለምን ትጠራጠረዋለህ? ከዚህ ስነ ልቦና የመነጨ ነው ካልክ አሸናፊ ነው። Conqueror ስነ ልቦና ነው። እሱ ላይ ብትሰራ ኢትዮጵያን preserve ያደርግልሃል። ከዚህ ላይ ብትሰራ ኢትዮጵያን የበለጠ flourish አስፍቶ በላቀ በቴክኖሎጂ በምናምን የዳበረ ኢትዮጵያን ይፈጥርልሃል። ተሸናፊ ስነ ልቦና ግን ይዘህበት አትምጣ። ተሸናፊ ስነ ልቦና ያልቃሻው ስነ ልቦና ነው። የኦነግ ስነ ልቦና አማራ ገደለኝ የሚለው፣ የህወሓት ስነ ልቦና አማራ ጨፈጨፈኝ የሚለው ስነ ልቦና፣ የቅናት የምናምን አማራው እንደዛ እንዲሆን አይደለም እየሰራን ያለ ነው። ስለዚህ የሆነ በዚህ መልኩ እንዲረዱ ትፈልጋለሁኝ። ይሄ ኢትዮጵያዊነት
አማራ እኮ እየተረዳ ነው። አማራ በሚታገለው ላይ ሌሎቹ የ pretty much የማንን ፖለቲካ ይዘው መምጣት ነው የሚፈልጉት? የግንቦት ሰባትን ፖለቲካ ideology ይዘው መምጣት ነው የሚፈልጉት። ለዛ ደግሞ የሚያመቻቸው ምንድን ነው? በብሔር አብዛኞቹ አማራ አይደሉም። ስላልሆኑ መደበቂያቸው በአማራ excuse አድርገው የሚመጡበት ምክንያት አሁን አብዛኛው የእስክንድር ደጋፊዎች እንደምታየው social media ላይ መጥተው የሚናገሩ አብዛኞቹ አማራ አይደሉም። በፖለቲካ ሲያቀነቅኑ የነበሩበት በኃይለኛው ኢትዮጵያ እስከሚገባበት ሰዓት የግንቦት ሰባት አቀንቃኝ ነበሩ። ከዛ ቀስ እያሉ እየተንሸራተቱ ነው። አማራው መጠንከሩን ሲያይ፣ አማራው በደንብ አድርጎ በአማራነቱ መነሳቱን ሲያውቁ wait a minute፣ በዚህ በኩል እንዴት አድርገን መግባት እንችላለን?
እስክንድር ባይኖርበት ደስ ይለኝ ነበረ። ለምን መሰለህ? ከጭቅጭቅ ይዳናል። ምንም አትጨቃጨቅም። በእሱ የተለጠፉበት ምክንያት ለዛ ነው። በእስክንድር የሚለጠፉበት ምክንያት ዋናው ምክንያታቸው አማራነትን ሙሉ አማራው ቢይዘው ኖሮ ምንም የሚያመጡት ነገር የለም። አሁን ግን መደበቂያ መሸሸጊያቸው እስክንድር ነው። I guarantee you እስክንድር የወጣ ጊዜ እነሱ ከአማራነት ያቆማል፣ አይፈልጉትም። እስከ ማምለክ የደረሱ ናቸው። እስክንድር እንደ ኢየሱስ ክርስቶስ ለአማራ የተሰቀለ ነው እያለ በአካል ነው የሚናገር ስለታሰረ ብቻ። ሌሎቹም ታስረዋል። ጋዜጠኛ በጋዜጠኝነቱ ነው የታሰረ፣ በአማራነቱ አይደለም። ግንቦት 7 በግንቦት 7 ተደርጎ ነው የታሰረው በብዛት ንክኪ ያለ ተብሎ። ስለዚህ ብዙ ጊዜ በምታየው ነገር እውነታ ሲነገራቸው መደበቂያቸው እስክንድር ሌላ መደበቂያ ያመጡልን። እንግዲህ college dropout የሆነ 12 ጭጭ ብለዋል። 12 ጭጭ የሆነ ሰውዬ አሜሪካ የተማረ ነው እሱ እኮ አይ document ስትለው zero። Okay, show us zero። በጋዜጠኝነት የሰራ ሰው እነ አስኳልን እነ ሚኒልክን ሌላውንም እያደረገ በጋዜጠኝነት በምን በምንነት እሱ በ humanitarian ሲሰራ የነበረ ሰው ከዛ ውጭ የነበረ ሰው አልነበረም። እስክንድር ሽምጥጥ አድርገው ክደው የአማራ ዋና ታጋይ እስክንድር ነው ብሎ ይመጣል። ህሊናቸውን ሸጠው ማለት ነው። ይሄ ነው ሊተገበር የሚገባው። እስክንድር ቢወጣ አማራ የሚጎዳው ነገር 5 ሳንቲም እንደሌለ መናገር ይችላል። አማራ lose የሚያደርገው ወፍ ነገር የለም። ለዚህ ነው የተናደዱት፣ ለዚህ ነው የተበሳጩት። ምን አጀንዳቸው ተያዘ። አጀንዳቸውን ጉሮሯቸውን ይዘን ዛሬ አስተፋናቸው አስተፋናቸው። ከዛ ተዘቀዘቅን፣ ቀለጠለጥ ተባንንባቸው።
ዮኒ፣ በጣም እኮ የሚገርም ነገር ነው ያነሳው። በነገራችን ላይ እስክንድር ቢወጣ ከትግሉ የበለጠ ችግር ነው። By the way እስክንድር በትግሉ ችግር ነው። Even የአንድ ፋኖ ያህል አስተዋጽኦ ሳይሆን ያለው ከፍተኛ ችግር ነው ይዞብን የገባ።
Liability ነው bro።
በትክክል liability ነው እስክንድር።
Absolutely። እኔ አሜሪካን ሀገር ቢመለስና እዚህ መጥቶ የፈለገውን ነገር ቢያደርግ፣ እንዳልከው ቢያወራ፣ ፖለቲካ ቢጽፍ፣ ምን ቢል በጣም ደስታዬ ናቸው። እሱ እኮ አዲስ አበባ ላይ ዝም ብሎ መንገድ ላይ እየሄደ ሲጨቃጨቅ የነበረ ሰውዬ ነው እንጂ ስትራቴጂ ነድፎ በነጀዋር ደረጃ እንኳን በስትራቴጂ የሚንቀሳቀስ ሰው አልነበር።
Thank you፣ በጣም great example ነው ያመጣኸው። Imagine እንግዲህ
አንተ ስለ መስቀል አደባባይ ተሰራ ብለህ ያዙ ልቀቁኝ ታሪክ ሊያፈርሱ ነው እያልክ ኡኡ ሲል የነበረ ሰውዬ እኔ እዛኔ ተቃውሞ ያለው እስክንድር ነው። ጥሩ ነገር ከተሰራ I'm good። እኔ የምቃወመው ህዝብ መፈናቀል፣ ህዝብ ማስራብ፣ አማራውን መበደል፣ ሌላውንም እንደዚህ። ግን more focus አድርጎ የሚሰራው አማራ አማራ ላይ target የተደረገው ለዘመናት አማራ ያንን ማለት ሲገባ እሱ ስለ ድንጋይና ስለ መሬት ያወራል። ህዝብ እየታረደ ከዛ መጀመሪያ ፎቶ የተነሳው እስክንድር ነጋ ነው። እዛ ቦታ ላይ ሄዶ በሚያሳዝን ሁኔታ ማፈር ነበር።
ዮኒ፣ እንደው አሁን ካመጣው example imagine የኦሮሞ ብሔርተኝነት ይመራ የነበረው በጀዋር መሐመድ እንዴት organized እንደነበሩ ታስታውሳለህ። ከዛም በቃ በጣም በሚገርም መጠን አጥቂ ነው። በአንድ ፊሽካ የሚወጣ በአንድ ፊሽካ የሚገባ የነበረ በጣም aggressive ብሔርተኝነት ነበር የሰሩ። ይሄ ብሔርተኝነት አደጋው ሳይገባው ቀርቶ ነው ለ details አንተ እየዞርክኝ በየመንገዱ ይቺ ቤት ለምን ፈረሰች? ትልቁ picture አማራነትን መከላከል እየተቻለ አማራን አደራጅቶ እነ ጀዋር ተመጣጣኝ ኃይል ይዘህ መምጣት እየቻልክ አንተ በመንደር የሆነች ሰፈር ውስጥ እየገባ ይሄ መንገድ ለምን ተጣሞ ተሰራ፣ እዚህ ጋር መስቀል አደባባይ ተገነባ። ትልቁ picture አማራ የሚባል ህዝብ እየተጨፈጨፈ ነበር። እንደ እሴት አማራ የሚባል ህዝብ ስነ ልቦናውን እሴቱ ምናምን እንዲያጣ እየተደረገ፣ እየተገደለ፣ እየተፈናቀለ ነበር። ይሄን የሚከላከል pragmatic politics አይደለም የሚከተል፣ by the way fantasy ውስጥ ነው ያለው። በነገራችን ላይ እኔ እስክንድር even the way he think እኔ honestly እንትን እያረኩት አይደለም፣ ምንድን ነው character assassination እየሰራው አይደለም። እኔ psychiatrist ምናምን ቢያዩ ደስ ይለኛል። Fantasize ያደርጋል። Reality ን እንትን አይረዳም። Reality ውን አይቀበለውም።
ኢትዮጵያ ውስጥ ኢትዮጵያ የሚባለው ሀገር ከፈረሰ፣ ይሄ በውቅር ደረጃ አብሮ የሚያቆመው ሀገር ከፈረሰ ቆይቷል። እነዚህ የኦሮሞ ብሔርተኛው ሀገር ለመሆን እየሰራ፣ የትግራይ ብሔርተኛው ሀገር ለመሆን እየሰራ፣ የሆነ አንተን ሲያይህ እኮ ጭራቅ እንዳየ ነው የሚቆጥር። By the way ልቄምሳ የሚባል ተረት አለውን። አማራ ልቄምሳ ነው፣ ጭራቅ ነው ነው የሚለው። ስለዚህ ስታየው ግደለው አይነት፣ እንዲህ አይነት የቦረና sect የሆነ ተረት አለ። የድሮ ተረት ነው። በዛ ልክ ዘፈን ተዘፍኖብህ ምናምን የተገደልክ እያወቅ አንተ እንዴት በዛ ልክ ራሴን አደራጅቼ ብከላከል balance እፈጥራለሁ? ስለዚህ ጀዋርን የሚመጥን ፕሮፓጋንዳ፣ ጀዋርን የሚመጥን ፖለቲካ ነው መሰራት ያለ። አሉላን የሚመጥን፣ ህወሀትን የሚመጥን ነው መስራት ያለብህ። እስክንድር ምንድን ነው clown ነው የነበር፣ እየዞረ የሆነች ቤት መፍረስ፣ የሆነች ቤተክርስቲያን ጉልላት መጣመም ምናምን ነበረ ሲነግረን የነበር። He's fantasize ይሄ ሰው። ለዚህ ነው pragmatic አይደለም። አሁን ራሱ አሁን በትግል ውስጥ የአዲሱን ወጣት ስነ ልቦና ሊረዳው አልቻለም። እሱ የሚነግረን የነ ብርሃኑን፣ የቅድም የኢዜማን ምናምን ነው ሊያወራን የሚሞክረው እና አይሄድም። በቃ እኔ አሁን እስክንድር ከዚህ ትግል ቢወጣ በጣም በአጭር ጊዜ pragmatic የሆነ ፖለቲካ መጥቶ ለውጥ መምጣት ይችላል። እሱም የሚፈልጋትን ኢትዮጵያ፣ እውነት ለመናገር የአማራ ብሔርተኝነት ጸረ ኢትዮጵያ ስላልሆነ ቢያሸንፍ እሱም ከጀርባ ሆኖ ማገዝ ይችላል። ሰውየው አቅምም ነው የሌለው፣ የሆነ አቅምም ግልጽ የሆነ። እስቲ አሁን ጦርነት የሚካሄደው የት አካባቢ ነው? እስክንድር ያለው ሸዋ አካባቢ ነው። እስክንድር የሚቆጣጠራቸው ኃይሎች የት የት እንደሆኑ እናውቃለን። የት ነው really ግጭት ያለው? ማን ነው አምስት ጊዜ ከድሮን ያመለጠው? ማንን ነው መንግስት hunt እያደረገ ያለው? የማን ድምፅ ነው በብዛት የሚለቀቀው? ማን ነው ከፍተኛ ኃይል ያደራጀው? ይሄን ማየት ይቻላል። ምን ይልሃል እዚህ መጥቶ እንደው እኔ በጣም ይገርመኛል። እንግዲህ ወረዳን አሸንፈ፣ ዞኑን ጥለህ፣ ክልሉን ጥለህ፣ የክልሉ መንግስት ፈርሶ ነው ወደ አዲስ አበባ የምትመጣዋል። በየወረዳው አሁን በየወረዳ ያለውን almost ሁሉንም አፍርሰውታል። የዞን ምናምን አካባቢ ያሉ እንቅስቃሴዎች በሚሊሻ ተጠብቆ ምናምን በወታደር መሄድ አለ፣ አፍርሰውታል። የነዘመን ዓላማ ከክልል ያለፈ አይደለም። እኛ ገዳይ አብይ ነው ብለህ አብይ ካልተኛ፣ አብይ ካልሞተ፣ አብይ ከስልጣን ካልወረደ አንተ እንደማታርፍ ታውቀዋል። ስለዚህ ምን ግልጽ እኮ ነው። የደህንነት ስጋት አለብኝ፣ የደህንነቱ ስጋቶቼ ደግሞ እነ አብይ፣ እነ ህወሓት፣ እነ ኦነግ ናቸው ካልክ፣ እነሱ ካልጠፉ፣ እነሱ ጋር ስራ ካልሰራህ ለውጥ እንደማይመጣ እያወቅ አሁን ቅድም ሲቀርብ የነበረው ፕሮፓጋንዳ በጣም የሚያስቅ፣ የነዘመነ ካሴ ቡድን ከባህር ዳር ያለፈ እንትን ፍላጎት የለውም ምናምን። እኛ እኮ ገዳያችን አረጋ ከበደ ምናምን ተራ ጆተኒ እንደሆኑ እናውቃለን። አብይ አህመድ ጋር ነው የምንሄደው። ይሄ ሰውዬ ግን እስክንድር የሚባል ሰው even እኔ እንደው በ ideology ምናምን ትተን ፋኖ የብአዴን ሽማግሌዎችን አንበረከክ። ዮኒ ወጥቶ እንደከሰሰ ታውቃለህ? ፋኖ ለ international community ማለት እንግዲህ ብአዴን ተንበረከከ ብሎ ፋኖ ጸረ ህዝብ ነው። የተወሰኑ በእሱ የተቆጡ ሰዎች የኢትዮጵያ ባንዲራ ላይ የራሱን ምስል አስሎ የበተነውን ቲሸርት አቃጠሉት። ማንን ያቃጠሉት? He knows እኮ እስክንድርን ተቃውሞ ነው፣ ፋኖች ናቸው ያቃጠሉት። የኢትዮጵያ ባንዲራ ተቃጠለ ብሎ ፋኖ ለኢትዮጵያ ህዝብ ከኢትዮጵያ ህዝብ ጋር እንዲጋጭ ንግግር ያደርጋል። እውነት ይሄ ሰው ለትግሉ የሚጨነቅ ከሆነ። ሌላ በጣም የሚያስቅ ነገር ልንገር። በውጭ ሀገር ሚዲያ የሚሰጥ፣ ለቢቢሲ English ምናምን የተሰጠ የውጭ ሀገር interview ላይ፣ I think ለጄፍ ፔርስ መሰለኝ፣ ምን ይላል? አንድ እስክንሆን፣ no፣ ለ international community ራሱ ያወጣው መግለጫ ነው። ኤምባሲ፣ የአሜሪካን ኤምባሲ ተደራደሩ ምናምን ሲል እኛ አንድ እስክንሆን ድረስ ጊዜ ስጡን። ምን ብሎ ነው የተናገረው? እኛ ደካማ ነን። ራሱን መሪ አድርጎ ለማምጣት ነው። እኛ ደካሞች ነን፣ ገና አንድ አልሆንም፣ ለአቅመ ድርድር አልበቃንም እና አንድ እስክንሆን ድረስ እና እስክንግባባ ድረስ ጊዜ ስጡን ብሎ ነው የጻፈው። ለምን? በወቅቱ እሱን የሚከተለው ድርድር የሚያደርግ ሰው የሆነ from point A፣ እኔ ዛሬ የሆነ አሁን ስለ አማራ ሄደህ ብትደራደር ፋኖን ግባ ውጣ ማለት አቅም ከሌለ ትርጉም የለውም። አንተ ያረከው ድርድር በቃ ምንም በቃ አንድ somebody ነው። አዎ፣ እስክንድር ቢደራደር ለውጥ እንደማያመጣ ስለሚያውቅ ፋኖን ግባ ውጣ ማለት ስለማይችል ጊዜ ስጡን ብሎ ለዓለም ሕዝብ ፋኖን ደካማና የተከፋፈለ አድርጎ ሰበከ። ይሄ major ከ leader የማይጠበቅ ጥፋት። ሰሞኑን ደግሞ እኔ ከእስክንድር ውሸት አልጠብቅም ነበር። በጣም ነው ማዝነው። ማለት ሰውየው ታቦት ጠረባ ሲሰራለት የነበረ ታላቁ ቅዱሱ፣ by the way የሆኔ አንድ አትሰማ ይሆናል፣ ያው የአማራ ገበሬን አልፎ አልፎ ምናምን ሲነግሩን ዘመዶች ምናምን ስላሉ ገና 2 ኪሎ ሜትር 3 ኪሎ ሜትር ሲቀር ነው ጫማውን የሚያወልቀው። ቤተክርስቲያን ሄዶ በር ላይ ወደ ቤተክርስቲያን ሲያልፉ 2 ኪሎ ሜትር አልቆ ጫማውን በእጁ ያንጠለጥላል።
ከዛ ቤተክርስቲያን ሄዶ በደረቱ ነው የሚተኛው። ይሄን ሁሉ ህዝብ ነው የሚያየው ተሰብስቦ። ከዛ ገበሬ ቤት አዳር ተብሎ ይሄዳሉ። የተወሰነች ሳንቲም ካለች ይሰጣቸውና እራት ተበልቶ ሲጫወት ያመሻሉ። በኢትዮጵያ አቆጣጠር 9 ሰዓት፣ ከሌሊቱ 9 ሰዓት ላይ እኛ ሀገር 3 የምንለው ላይ ይነሳል አሉ። ነጠላ እንትን አድርጎ፣ ይሄ ድራማውን ነው የምነግርህ፣ የሆነ ልንገርህ። ይነሳል። ጸሎት እስከ ንጋት ነው የሚያደርገው። ከዛ የአማራ ገበሬ ይሄን ያደረገበት specific ቦታውን ሁሉ መልጦ ለማርያም ገጠር ውስጥ ነው ይሄን ያደረገው። ከዛ ከመልጦ ለማርያም እስከ ዲማ ጊዮርጊስ አቡነ ተክለ ሃይማኖት መጥተዋል። አቡነ ተክለ ሃይማኖት ነው የመጡ አለ የአማራ ገበሬ። He knows ድክመቱን፣ የአማራን ገበሬ ድክመት ያውቃል። ሃይማኖተኛውን ምናምን በተለይ በዚህ ጎጃምና ጎንደር አካባቢ ያለው ገበሬው ክርስቲያኑ ነው። እንዲህ አድርጎ በምስኪን የአማራ ገበሬ ላይ ፖለቲካ ሰርቶ እሱ ማድረግ ፖለቲከኛ ነው አይደል? መነኩሴ አይደለም። ቁጭ ብሎ ፖለቲካ ሲያስጠናቸው ነው ማደር ያለብን። ለምን እንደምንታገል አሁን እነሱ ያሉበት የኑሮ ደረጃቸው እግዚአብሔር የፈረደባቸው ሳይሆን politically ድሃ እንዲደረጉ ስለተደረጉ በደሉን ዝርዝር አድርጎ ነግሮ ልጆቻቸውን በደስታ ራሳቸውን ወጥተው እንዲታገሉ መስራት ሲገባው ይሄ ሰውዬ እንደ ሃይማኖት ሰባኪ ለርካሽ ተወዳጅነት አንጥፎ ተንበርክኮ ምናምን ዳዊት ሲደግም አምሽቶ 9 ሰዓት ላይ ተነስቶ ምናምን አቡነ ተክለ ሃይማኖት ነው ለመባል ይሰራ ነበር። ይሄ ነውር ነው። ይሄ የፖለቲከኛ ስራ አይደለም። ሃይማኖት አይኑረው ሃይማኖቱን አያምልክ እያልኩ አይደለም። ርካሽ cheap populism ነው የሰራው። ይሄን ያዝልኛው። ደግሞ ሰሞኑ ምን ሲል ሰማሁት መሰለህ? እኔማ እኮ እንደው ዮኒ by the way ብዙ ነገር አለ፣ ውሸት ግን ደስ አይልም። እግዚአብሔርን ውሸት ደስ አይልም። በተለይ ትልቅ ሰው ነህ ምናምን ያውም record የምትደረግ 90% የፋኖ አደረጃጀት በእኔ ስር ነው። Interview ላይ እኮ ነው እንደዛ የሚለው፣ 90%። አንደኛ ያ በጣም የሚሰማው አማራ ንቆታል። በቃ ይሄ ሰውዬ እንደ ውሸት ነው። አሁን እንዲህ አይነት ደረቅ ውሸት እኔ ከየት ነው ያመጣው? እንዴ የምነካው እስክንድር 50 ቢልስ እንደው ትንሽ እንትን ቢያደርገው ማለት እኩል ነኝ እንኳ ለማለት እንዴት 90% ትላለህ? በነገራችን ላይ የአማራ ፋኖ በጎጃም ብቻውን ከትግሉ ከ20 ከ30% ከ40% በላይ ቁጥር ያለው ጦር ያለ።